እንደምን ዋልክ? አሜን። እግዚአብሔር ይመስገን ብለን እሱ እንድናመሰግን የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በሚኖረን ሰዓት ላይ ጥቂት ስለ እግዚአብሔር ቃል እንናገራለን። እግዚአብሔር አምላክ ከሁላችን ጋር እንዲሆን የእሱ ቅዱስ ፈቃድ ይሁንልን። ቤተክርስቲያናችን ወቅቱን ያገናዘበ ትምህርት እንማማራለን። እግዚአብሔር አምላክ ሁላችንም እንዲያስተምረን እንዲመክረን የእሱ ፈቃድ ይሁንልን። የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል በምዕራፍ 3 ላይ ከቁጥር 1 ጀምሮ ያለውን ኃይለ ቃል የተወሰነው ነገር አንስተን ለመነጋገር እንሞክራለን። ሚስጥሩ እጅግ በጣም ጥልቅ ነው። ነገር ግን እግዚአብሔር በገለጸልን መጠን ስለ ኒቆዲሞስ ነው በአጠቃላይ የምንማረው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛስ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለድ ያስፈልጋችኋል ስላልኩ አትደነቅ። ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄደ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምኑኛላችሁ? ከሰማይ የወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ መለሰለት። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። አሁን እዚህ ክፍል ላይ ያው ኒቆዲሞስ በሌሊት ወደ ጌታ መጥቶ ይማር እንደነበረ ነው የተጠቀሰልን። ከዛ በኋላ ደግሞ የተለያየ ጥያቄዎችን የመልካም መምህርና የመልካም ተማሪ ጥያቄዎችን ነው ሲመላለሱ የምንመለከተው። መምህሩ ታላቁ አምላክ እግዚአብሔር ነው። ተማሪው ደግሞ ያ ሁላችን እንደምናውቀው ኒቆዲሞስ ነው። ስለዚህ አሁን ስለ ኒቆዲሞስ ከማውራታችን በፊት ከፈሪሳውያን ወገን የነበረ ነው የሚለው። ፈሪሳውያኖች ምኖች እንደሆኑ ያው በመጽሐፍ ቅዱስ ላይ ተጠቅሶ እናገኛለን። በኮርሳችንም ላይ ስለ ፈሪሳውያን በብዙ ቦታ ጸሐፍት ፈሪሳውያን የሚባሉትን በብዙ ቦታ ስለተማርነው ብዙ ማብራራቱ አይጠበቅም። ግን ጥቂት ግን ስለ ፈሪሳውያኖች እናነሳለን። ፈሪሳውያን እጅግ በጣም በሙሴ ሕግ የሚመሩ ወግ አጥባቂ የነበሩ ናቸው። ፈሪሳውያኖች ማለት ነው። በሙሴ ሕግ የሚመሩ ወግ አጥባቂዎች ነበሩ። በዚህ በማቴዎስ ወንጌል በምዕራፍ 15 ከቁጥር 4 ላይ ሕግን ብቻ የሚያጠብቁ ወይም ደግሞ የሙሴን ሕግን ብቻ የሚቀበሉ ክርስቶስን ግን የማይቀበሉ እንደነበሩ ይነግራል። እንዲሁም ደግሞ ሕግን ብቻ ማድረግን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እውርን እውር ሊመራው አይችልም ብሎ እውሮች እንደሆኑ ወይም ደግሞ ለአዲስ ነገር ዓይናቸው ያልተገለጠ መሆኑን ከብሉይ ኪዳን ስርዓት ያልተላቀቁ መሆናቸውን ነግሯቸዋል። በዚህ በማቴዎስ ወንጌል በምዕራፍ 15 ላይ ስንመለከት ይህንን ያሳይናል። ሌላው ደግሞ ፈሪሳውያን መምህር መምህር ተብሎ እንዲጠሩም ይፈልጋል፣ እንዲከበሩ ማለት ነው። ህዝቦችንም እጅግ በጣም የሚያስጨንቁ የነበሩ ናቸው። ፈሪሳውያኖች ስንል አይሁዶች ማለት ነው። አይሁዶች ማለት ነው። ስለዚህ ሕግን ወይም ደግሞ መምህር ተብሎ የሚጠሩ ግብዞች እንደሆኑ በመጽሐፍ ቅዱስ ላይ ተጠቅሶ እናገኛለን። ማቴዎስ ምዕራፍ 23 ከቁጥር 1 ጀምሮ ስለ ፈሪሳውያን በተለይ በደንብ አድርጎ ይጠቅስልናል። ይሄ ማቴዎስ ወንጌል ምዕራፍ 23 ከቁጥር 1 ጀምሮ እስከ መጨረሻው ድረስ ፈሪሳውያኖች ምን አይነት ሰዎች እንደሆኑ፣ ህዝቦችን እጅግ በጣም ያስጨንቁ እንደነበረ፣ ግብዞች እንደነበሩ በብዙ ቦታ ላይ ተጠቅሶ እናገኛለን። ማቴዎስ 23ን ሙሉ ስታነቡት ይህንን ታያላችሁ። ስለዚህ ከነዚህ ወገን የነበረ ነው ማን? ኒቆዲሞስ ማለት ነው። ኒቆዲሞስ ማለት ገዢ ማለት የግሪክ ቃል ነው። ኒቆዲሞስ ማለት ገዢ ማለት ነው። ገዢ የሚለውን ቃል ይነግረናል። ስለዚህ ከነዚህ ወገን የሆነ ነው ወደ ኢየሱስ ክርስቶስ መጥቶ በማታ ይማር የነበረው። ከኒቆዲሞስ ሕይወት ላይም እንዲሁም ደግሞ ፈሪሳኖች ይማሩ የነበረው ወይም ደግሞ ወደ ጌታ እግር ስር ይመጡ የነበረው እውነት ለማወቅ አልነበር። እውነትን ለማወቅ አልነበረም የሚመጡት የነበረው። ክርስቶስን ከቄሳር ጋር ምን ለማድረግ ለማጣላት ነበር። የሚናገረውን ነገር እየጠበቁ ከቄሳር ጋር ለማጣላት።
እሱ እግዚአብሔር ልጅ እንዳልሆነ ለማሳጣት ነበር የሚመጡት። ነገር ግን ከሚመጡት ወገኖች ደግሞ ጥሩ ነገርን ያገኛሉ። አሁን ሐዋርያ ቅዱስ ጳውሎስ ከፈሪሳውያን ወገን የነበረው ሐዋርያ ቅዱስ ጳውሎስ ከፈሪሳውያን ወገን የነበረው ነው። ነገር ግን መጨረሻ ላይ ሁላችን እንደምናውቀው ካወቀ ከተረዳ በኋላ ብርሃናት ዓለም ለመባል የበቃ ነው። ስለዚህ ፈሪሳውያኖች ተማሪዎች ብቻ ሳይሆን ጠያቂዎቹም ነበሩ፣ ይጠይቁም ነበር። ኒቆዲሞስም ይሄንን ነው የሚያሳየን። ጌታችን መድኃኒታችን ኢየሱስ ክርስቶስ ፈሪሳውያኖች ጠያቂዎችም ናቸው፣ መምህርም ተብሎ እንዲጠሩም ይፈልጋሉ። መምህርም ተብሎ እንዲጠሩም ይፈልጋሉ። በሉቃስ ወንጌል በምዕራፍ 12 ላይ ደቀ መዛሙርቶቹን አስቀድሞ ከጠራቸው በኋላ ከፈሪሳውያኖች እርሾ እንዲጠበቁ አስጠንቅቋቸዋል። ከፈሪሳውያኖች እርሾ እንዲጠነቀቁም አስጠንቅቋቸዋል። ምክንያቱም የፈሪሳውያን እርሾ ብሎ የጠቀሰው በዛሽ በሉቃስ ወንጌል በምዕራፍ 12 ላይ ግብዝነት እጅግ በጣም ያጠቃቸው ስለነበረ ደቀ መዛሙርቱን ከፈሪሳውያኖች እርሾ ተጠበቁ ብሎም ደቀ መዛሙርቶቹን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስጠነቅቃቸው እንመለከታለን። ኒቆዲሞስ በሌሊት ነው። አሁን በዮሐንስ ወንጌል ላይ ስንመለከት በሌሊት ነው። ኒቆዲሞስ ያውቃል፣ ነገር ግን የበለጠ ደግሞ ማወቅ ፈልጓል። ስለማን? ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ማለት ነው። ስለዚህ ከእግዚአብሔር ተልከህ እንደመጣህ እናውቃለን ብሎታል። ይሄ የአንድ ተማሪ ትልቅ ነገር ነው አለው ማለት ነው። ባዶን አይደለም የመጣው፣ ባዶን አይደለም የመጣው። ስለዚህ ይህን ነገር ሊያደርግ የሚችል አንዳች ሰው እንደሌለ እናውቃለን ብሎ ስለ ጌታ ምስክርነት ሰጥቷል። በዮሐንስ ወንጌል ምዕራፍ 7 ላይም ሲመሰክር እንመለከተዋለን ማለት ነው። ሲመሰክር እንመለከተዋለን። ስለዚህ መስካሪም ጭምር ነበረ ኒቆዲሞስ ያ ቃል። ከዛ በኋላ ደግሞ መስካሪም ጭምር ሆኗል። ለምንድነው በማታ መጥቶ ይማር የነበረው የሚለው ነገር ስንመለከት ኒቆዲሞስ የምን መምህር ነበር? የአይሁድ መምህር ነበር አይደለ? ስለዚህ የአይሁድ መምህር ስለነበረ ሳይማር አስተማረ እንዳይሉት ፈርቶ በማታ መጥቶ ይማር ነበረ ማለት ነው። አንደኛ ሳይማር አስተማረ፣ ሳይማር መምህር ተባለ የሚለውን አሁን በእኛ በኦርቶዶክስ ተዋሕዶ ቤተክርስቲያናችን ከመጠምጠም መማር ይቅደም እንደሚባለው ማለት። ስለዚህ ሳይማር አስተማረ እንዳይሉት በሌሊት መጥቶ ይማር ነበረ። አንድም ደግሞ የሌሊት ወይም ደግሞ የቀን ልቦና ባካኝ ነው። በቀን ላይ ሰው አእምሮውን ሰብስቦ በሆነ ነገር ላይ ትኩረት ሰጥቶ የመማር አቅሙ ደካማ ነው። ምክንያቱም በተለያየ ነገር ሰውነቱ ይዛል። ሌሊት ግን ብዙ ነገሮች ወደ ተፈጥሮ ስርዓታችን የምንሄድበት፣ አእምሯችን የሚያርፍበት፣ የቀን ስንመዘግበው ወይም ደግሞ ቀን ስንሰራ የነበረው የአእምሯችን ክፍል የሚመዘግብበት ነው። ስለዚህ ኒቆዲሞስ ሚስጥርን መማር ሚስጥርን ማወቅ የሚገባው በባከነ አእምሮ ሳይሆን በሰከነ አእምሮ መሆኑን ሲያስረዳን በማታ መጥቶ ከመምህሩ እግር ስር ቁጭ ብሎ ይማር ነበር። ሌላው ደግሞ በኒቆዲሞስ ሕይወት ላይ የምንመለከተው በማታ መጥቶ መማሩን ብቻ ሳይሆን የአይሁድ መምህር ስለነበረ ሁለቱንም ይፈልግ ነበር። የአይሁድ መምህር መባልም ይፈልጋል። አሁን ፈሪሳውያኖች ግብዞች ናቸው ብለናል። የአይሁድ መምህር መባል ይፈልጋል። እንዲሁም ደግሞ ያላወቀውን ነገር ደግሞ ማወቅም ይፈልጋል። ስለዚህ አይሁዶች ከማህበራቸው ምን እንዳይሉት እንዳያስወግዱት፣ ከማህበራቸው እንዳያስወግዱት በሌሊት አይሁዶቹን ስለፈራ ማለት ነው በሌሊት መጥቶ ይማር ነበር የሚለው ነገር ማየት እንችላለን። ስለዚህ አሁን ይህን ነገር ካደረገ በኋላ ኒቆዲሞስ ጌታን ጠይቆታል። ስለዚህ ጌታ ደግሞ ጥሩ ጥያቄ ነው የመለሰለት። እውነት እውነት እልሃለሁ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊወርስ አይደለም ያለ። መውረስ ሌላ ነገር፣ ሊያይ ለማየትም እንኳን መወለድ ያስፈልጋል ማለት ነው። መጽሐፍ ቅዱስ ስንመለከት አሁን ብዙ ጊዜ ላይ ሊወርስ የሚለው ነገር እንመለከታለን። ነገር ግን አይደለም፣ ሊያይ ነው ያለ። ማየት በራሱ መወለድን ያስፈልጋል። ስለዚህ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም አለው። አሁን እዚህ ቦታ ላይ እውነት እውነት የሚለው የመጽሐፍ ቅዱስ ክፍል ማለት ነው እውነት እውነት የሚለው ቃል ራሱ በዮሐንስ ወንጌል ብቻ ማለት ነው ከ25 ጊዜ በላይ ተጠቅሶ እናገኛለን ማለት ነው። እውነትም ሕይወትም ነኝ እያለ ክርስቶስ ሲናገር ማለት ነው። ስለዚህ እውነት እውነት የሚለው ቃል ብቻ በዮሐንስ ወንጌል ብቻ ማለት ነው ከ25 ጊዜ በላይ ተጠቅሶ እናገኛለን። አሁን ዳግመኛ ዳግመኛ የሚለው ነገር ነው እዚህ ቦታ ላይ ከኒቆዲሞስ ጋር ማለት ነው። ዳግመኛ ልትወለዱ ይገባል የሚለውን ኃይለ ቃል እንመለከታለን። ያው እኛ መንግስተ ሰማያትን ለማየት የመጀመሪያ ጥምቀት ነው የሚያስፈልገን። ዳግመኛ የሚለው ኃይለ ቃል ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ዳግመኛ የሚለው ቃል ሲነግረው ሰው መወለድ አለበት። ዳግም ስንል ምን ማለት ነው? ዳግመኛ የሚለው ቃል ምን ማለት ነው? ሁለት ማለት ነው አይደለ? ዳግም ማለት መደገም ማለት ነው። ስለዚህ ዳግመኛ ካልተወለደ በቀር ያለው እኛ የመጀመሪያ ውልደታችን የት ነው? ወላጆቻችን ናቸው። የመጀመሪያ ወላጆቻችን ወለዱን ወይስ ፈጠሩ? ወለዱ። ስለዚህ የመጀመሪያ ውልደታችን ወላጆቻችን ናቸው። ወላጆቻችን ናቸው እኛን ሲወልዱ። ዳግመኛ ብሎ የጠቀሰው ግን በቤተክርስቲያን መወለድን፣ በቤተክርስቲያን በውሃ በመንፈስ ቅዱስ መወለድን ነው። ዳግመኛ ልትወለዱ ይችላል። ስለዚህ ይሄ ረቆበታል ኒቆዲሞስ ማለት ነው። ሰው እንዴት ካረጀ በኋላ ከሸመገለ በኋላ ዳግመኛ ወደ እናቱ ማህፀን ሊገባ ይችላል ብሎ ጌታችንን ይጠይቋል። ጌታችንም ደግሞ ይህንን በሚገባ ማለት ነው በሚገባ ይነግረዋል። ምክንያቱም ዳግመኛ ስላልኩህ አይድነቅህ እያለ ደግሞ ሲነግረው እንመለከታል። ስለዚህ እኛ የመጀመሪያ ውልደታችን በእናትና አባታችን ነው። ሁለተኛ ደግሞ በቤተ ክርስቲያን ነው የምንወለደው። ወላጃችን ቤተ ክርስቲያን ነች። አዋላጆቹ ደግሞ ካህናት አባቶች ናቸው ማለት ነው። በአብ በወልድ በመንፈስ ቅዱስ ስም የሚወልዱን የእግዚአብሔር ልጅ እንድንሆን ስልጣንን የሚሰጡን ማለት ነው። የእግዚአብሔር ልጅ በውሃና በመንፈስ ቅዱስ። ስለዚህ ዳግመኛ ልደት የተባለው የጥምቀትን ነው። ጥምቀትን እኛ ስንወለድ ዳግመኛ ልደታችን ነው ብለን እናስባለን። ስለዚህ ሰው ዳግመኛ የሚወለደው ከውሃና ከመንፈስ ነው። ከውሃና ከመንፈስ ነው። ከውሃና ከመንፈስ ከተወለደ በኋላ የእግዚአብሔር መንግስት ያያል ብሎ እንመለከታለን። ውሃ ብሎ ወልድን፣ መንፈስ ብሎ ደግሞ መንፈስ ቅዱስን፣ እግዚአብሔር ብሎ ደግሞ አብን እንደጠቀሰው ደግሞ በዚህ ክፍል ላይ እንመለከታለን። በዚህ ክፍል ብቻ ማለት ነው አብ ወልድ መንፈስ ቅዱስ ሚስጥረ ሥላሴን ለኒቆዲሞስ አስተምሮታል ማለት ነው። ኒቆዲሞስ በአብ በወልድ በመንፈስ ቅዱስ መጠመቅ እንደሚገባን ወይም ደግሞ ሚስጥረ ሥላሴን ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ እንዳስተማረው እንመለከታለን። ከዚህ በኋላ ደግሞ የኒቆዲሞስና የጌታችን ውይይት ወይም ደግሞ ጥያቄና መልሱ እየቀጠለ ነው የሚሄደው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ ምንድነው? መንፈስ ነው። መንፈስ ነው ብሎ ሲመልስለት እንመለከታለን። ስለዚህ ስጋ ግዙፍ ነው፣ መንፈስ ግን ምንድነው? ረቂቅ። ስለዚህ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን ምንድነው? መንፈስ ነው። መንፈስ ነው። ስለዚህ ሰው ግዙፉ ስጋ ይታያል፣ ረቂቁ መንፈስ ግን አይታይም። የእግዚአብሔር ልጆች ስንባል ወይም ደግሞ የእግዚአብሔር ልጅነት ሲሰጠን አናየውም በአይናችን ማለት ነው። ነገር ግን በስጋችን ግን ገብተን ስንጠመቅ ግን ይታያል ማለት ነው። ስለዚህ ሰው ከመንፈስ ሊወለድ ይገባዋል። ከመንፈስ ሊወለድ ይገባዋል። ስጋ ግዙፍ ነው፣ መንፈስ ግን ረቂቅ መሆኑ ማለት ነው። ይሄንንም ደግሞ እንዴት እንደሆነ መንፈስ ምን አይነት እንደሆነ ደግሞ አመሳጥሮ ነግሮታል። አሁን እዚህ ቦታ ላይ ኒቆዲሞስ በጣም ብዙ ነገሮችን እየጠየቀ ጌታችን ደግሞ እያረቀቀበት ወይም ደግሞ ሚስጥሩ ረቂቅ መሆኑን ማለት ነው ረቂቅ መሆኑን እየነገረው ይሄዳል። ስለዚህ መንፈስን ደግሞ እንዴት ማወቅ እንደሚችል ደግሞ መንፈስን ደግሞ በንፋስ መስሎ አስተምሮታል ማለት ነው። መንፈስን ደግሞ ንፋስ ወደ ወደደው ምን ይላል? ይነፍሳል። መንፈስም ደግሞ በወደደው ላይ ምን ይላል? ያድራል። በስጋ ለባሾች ሁሉ መንፈሴን ምን እላለሁ? አፈሳለሁ እንዳለ። ስለዚህ መንፈስ ወይም ደግሞ መንፈስ ቅዱስ በወደደው ላይ ያድራል ሲል በወደደው ላይ አድሮ ስራውን ምን ያደርጋል? ሲሰራ እናየዋለን። ንፋስ ዛፍን ሲያነቃንቅ የሆነ ቆሻሻን ሲያናውጽ እንመለከታለን። እንዲሁም ደግሞ መንፈስ ቅዱስ ደግሞ በሰዎች ላይ አድሮ ስራውን ሲሰራ ተግባሩን ሲያከናውን መልካም ነገር ሲያደርግ እናውቃለን፣ እንረዳለን። ስለዚህ ንፋስ ወደ ወደደው ወዴትም ከየትም እንደመጣ አታውቅም። መንፈስም በማን ላይ እንደሚያድር ከየት እንደመጣም ልትመረምር አትችልም የሚልም ትርጉም ይሰጣል። ስለዚህ መንፈስ በሰዎች ላይ አድሮ ሰራ መልካም ነገር ሲያደርግ በዚህ እናውቃለን። ንፋስም ወደ ወደደው ሲነፍስ እንመለከታለን ብሎ ደግሞ በንፋስም መስሎ አስተምሮታል። እንዲሁም ደግሞ ኒቆዲሞስ ከዚህ በኋላ ይህ ሁሉ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅምን ብሎ ደግሞ ይጠይቋል። ይሄ እንግዲህ ለኒቆዲሞስ ያለው ክብርን መገለጫው ጌታችን መድኃኒታችን ኢየሱስ ክርስቶስ ዝም ብሎ ኒቆዲሞስን አልዘለፈውም። ወይም ደግሞ ኒቆዲሞስን ሊማር የመጣውን ልቦናውን ከፍቶ የመጣውን ኒቆዲሞስን አንተ የአይሁድ መምህር ነህ፣ ከፈሪሳውያን ወገን ነህ፣ ስትቃወም ነበረ ብሎ ደግሞ እንዲሁም አልመለሰው። አንተ የአይሁድ መምህር ስትሆን እስካሁን ድረስ ይህን ነገር አታውቅም ብሎ ደግሞ መምህርነቱን አክብሮለታል። መምህርነቱን አክብሮለት የአይሁድ መምህር መሆኑን ይህን ነገር ማወቅ እንደሚገባው ለኒቆዲሞስ በደንብ አድርጎ አስተምሮታል። በደንብ አድርጎ አስተምሮታል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም ፈሪሳውያኖች ምኖች ናቸው ብለናል? መምህር መምህር መባልን የሚወዱ ናቸው። መምህር መባልን የሚወዱ ይሄንንም ክብር አላሳጣውም ማለት ነው። ለኒቆዲሞስ ይህንንም ክብር አላሳጣውም። አንተ የአይሁድ መምህር ስትሆን ብሎ ደግሞ በትህትና መልሶለታል። በትህትና መልሶለታል። ስለዚህ ኒቆዲሞስ ይሄን ካወቀ ከተረዳ በኋላ ወደ ኋላ የሚሄድን አይደለም የፈለገው። ከዛ በኋላ የኒቆዲሞስን ሕይወት ታሪክ እናውቀዋለን አይደለ? በቀራኔው ላይ እስከ ቀራኔው ድረስ ሚስጥሩን ከተረዳ ካወቀ በኋላ ቀራኔው ድረስ ጌታን ምን ብሏል? ተከትሏል እኮ ኒቆዲሞስ። መጨረሻ ላይ ኒቆዲሞስ ምንድን ነው ያደረገው? ከዮሴፍ ጋር ሆኖ የጌታችን መድኃኒታችን ኢየሱስ ክርስቶስን ስጋ ለምኖ ከመስቀል ላይ አውርዶ በአዲስ መቃብር ዮሴፍ ወኒቆዲሞስ ብለን እንዘምራለን አይደለ? ስለዚህ ክብር ተሰጥቶታል ማለት ነው። አሁን ከኒቆዲሞስ የምናገኛቸው ብዙ ነጥቦች እንዳሉ ሆኖ በክርስትና ሕይወት ውስጥ በመጽናቱ፣ በመቆየቱ፣ ሚስጥርን በማወቁ፣ በመረዳቱ የአምላኩን ስጋ ለመቀበል በቅቷል። በአዲስ መቃብርም አኑሮታል። በዮሐንስ ወንጌል ምዕራፍ 19 ላይ ይህንን ነው የምንመለከተው። ስለዚህ ኒቆዲሞስ ያወቀ የተረዳ ነው። እንዲሁም ደግሞ ካህንም ጭምር ክህነትም ተሰጥቶታል ማለት ነው። የጌታችን መድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን መንካት የሚችሉት ምኖች ናቸው? ምኖች ናቸው? ካህናት፣ ስልጣነ ክህነት ያላቸው ካህናቶች ናቸው። ስለዚህ ኒቆዲሞስ ይህንን እድል አግኝተዋል ማለት ነው። ይህንን እድል አግኝተዋል። እኛ ከኒቆዲሞስ ምን እንማራለን? እኛ ከኒቆዲሞስ ምንድን ነው የምንማረው? አንደኛ በዚህ ሳምንት ላይ ቤተክርስቲያናችን እያንዳንዱ አገልጋይ ከታላቁ መምህር ስር ቁጭ ብሎ መማር እንዳለበት ትምህርት ነው የምንማረው ማለት ነው። ብዙ ጊዜ እያስቸገርን ያለነው፣ ሁላችንም እያስቸገርን ያለነው ወይም ደግሞ ያለ መጽናታችን ውጤት የሚሆነው በትንሽ ነገር ላይ ተሸንፈን ከቤተክርስቲያን ስንወጣ ማለት ነው። ልክ እንደ ኒቆዲሞስ ከማያምኑት ወገን እንኳን መጥቶ አምኖ ቀጥ ብሎ እንዳገለገለ እኛም በህይወታችን ውስጥ ላይ መጀመሪያ መማር ነው የሚቀድመው። ሃይማኖት ይቀድማል። ከዛ በኋላ ነው ወደ ጥምቀት ማለት ነው። ከዛ በኋላ ወደ ጥምቀት የምንሄደው ማለት። ስለዚህ ሃይማኖት፣ ምግባር፣ መልካም ነገር ማድረግን በቤተክርስቲያን ውስጥ ስንቆይ ነው የምናደርገው። ስለዚህ ከታላቁ ከኒቆዲሞስ የምንማረው ህይወት እኛ መማርን ከማስተማራችን በፊት፣ ከመምከራችን በፊት፣ ከማገልገላችን በፊት ከሁሉ አስቀድሞ ትምህርት ወሳኝነት አለው። ምክንያቱም ያላወቅነውን ነገር ልናስተምር ስለማንችል ማለት ነው። ልናስተምር ስለማንችል። ሁለተኛ ደግሞ ከኒቆዲሞስ ህይወት የምንማረው ጠያቂነት። ጠያቂነት። እሱ የአይሁድ መምህር ነው። የአይሁድ መምህር ሆኖ ግን መጥቶ ከጌታ እግር ስር ቁጭ ብሎ ጠይቆታል። በህይወታችን ላይ ማለት በማንኛውም ህይወታችን ውስጥ ላይ ጠያቂዎች ካልሆንን አላዋቂዎች ነን ማለት ነው። ሰው የማያውቀው ነገር መጠየቅ መቻል አለበት። ቤተክርስቲያናችን ስንት ሚስጥራቶች አሉ። እነዛን ሚስጥራቶች በደንብ የተረዳ በደንብ የጠየቀ ሰው ማን ነው ተብሎ ሲጠየቅ አሁንም ጥያቄ ምልክት ውስጥ ነው የሚረዳው ማለት ነው። የመጠየቅ የመማር የማወቅ ጉጉት ከሌለን እድሜን ብቻ ነው የምናስቆጥረው ማለት ነው። ያ እድሜ ደግሞ የሆነ ሰዓት ላይ የሚገታበት ጊዜ አለ በተለያየ ነገሮች ማለት። ስለዚህ መጠየቅ ማወቅ ይሄ ነገር እንዴት ነው ብሎ የመጠየቅ እንትኑ ልምዱ ሊኖረን ያስፈልጋል። ኒቆዲሞስ ይህንን ነው የሚያስተምር። ከኒቆዲሞስ ህይወት የምንማረው ይህንን ነው። ቤተክርስቲያናችንም እችን ሳምንት ታላቁ የቤተክርስቲያናችን አባት ዜማ ሊቅ ቅዱስ ያሬድ በኒቆዲሞስ ሳምንቱን ሲሰይመው ከኒቆዲሞስ ህይወት እንድንማር እኛም ጠያቂዎች እንድንሆን ያወቅነውን የተረዳነውን ነገር ደግሞ በተግባር ላይ እንድናውል ከመምህራኖች እግር ስር ብቻ ማለት ነው። ከመምህራኖች እግር ስር ቁጭ ብለን መማር እንዳለብን የሚያመለክት በአሁን ሰዓት ላይ ከመምህር እግር ስር ከእገሌ መምህር ስር አሁን በፊት አባቶቻችን መጽሐፍ ላይ ስትመለከቱ እኔ የእገሌ ተማሪ ነበርኩኝ፣ የእገሌ ልጅ ነበርኩኝ። በአሁን ሰዓት ላይ እንደዚህ አይነት ነገሮች የሉ። እኛ ያው ከዚህም ከዚህም ሰብስበን ነው ከአንድ አባት ስር እግር ስር ቁጭ ብሎ መማር በራሱ ዋጋ አለው ማለት ነው። ዋጋ አለው። ስለዚህ እኛ ልንማር፣ ልናውቅ፣ ልንጠይቅ ያስፈልጋል። ይህን ነገር ስናደርግ እውነትም ሚስጥሩን ማወቅ እንችላለን። ኒቆዲሞስ በጣም ረቆበታል። ከዛ በኋላ ወደ ታች ስንወርድ እውነት እውነት እልሃለሁኝ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁስ እንዴት ታምኑኛላችሁ? አሁን ኒቆዲሞስ ጋር ጌታችን እያስተማረው መጀመሪያ ስለ ምድራዊ ነገር ነው እያስተማረው የነበረው ማለት ነው። ከዛ በኋላ ወደ ሰማያዊ ነገር እያስተማረው እየሄደ ነው ማለት። ስለዚህ ሚስጥሩ እየረቀቀ ነው የሚሄደው ማለት ነው። በቤተክርስቲያናችንም ስንቆይ የበለጠ የቤተክርስቲያን ትምህርት እየገባን እየተረዳ ነው ስንመጣ ገና ሐዋርያ ቅዱስ ጳውሎስ ገና ምንም እንዳልያዝኩኝ ቆጥሯለሁ እንዳለ ማለት ነው። እኛም ገና ምንም እንዳላወቅን መቁጠር እንጀምራለን ማለት ነው። አሁን እኮ ብዙ ጊዜ ምን ይባላል መሰለህ፣ ትንሽ ከሚያነብ ሰው ተጠንቀቅ ይባላል አይደል?
እኛ አሁን ትንሽ እውቀታችን ነው የምታስተብየን ማለት ነው። ፈሪሳውያኖች ደግሞ ከፈሪሳውያኖች ደግሞ እርሾ እንድንጠበቅ ግብዞች እንዳንሆን ደግሞ ነግሮናል። ስለዚህ እኛ ትንሽ እውቀታችንን ማሳደግ ይገባናል እንጂ በዛች ትንሽ እውቀታችን መታበይ እንደሌለበት ከኒቆዲሞስ ሕይወት እንማራለን። ስለዚህ ሁላችንም እግዚአብሔር አምላክ በፈቀደልን በወደደው መጠን ከእግሩ ስር ቁጭ ብለን ታላቁን ምስጢር እንድንረዳ የአምላካችን ቅዱስ ፍቃድ ይሁንልን። እግዚአብሔር አምላክ የሁላችን መጨረሻ ያሳምርልን። በተማርነው ትምህርት 30፣ 60፣ 100 የሚያማረ ፍሬ እንድናፈራ የአምላካችን ቅዱስ ፍቃድ ይሁንልን። እግዚአብሔር ከታላቁ ከኒቆዲሞስ ረድኤት በረከት እንዲያሳትፈን የእሱ ቅዱስ ፍቃድ ይሁንልን። ጾሙን በሰላም አስጀምሮ በሰላም እንዲያስፈጽመን የአምላካችን ቅዱስ ፍቃድ ይሁንልን። ወስብሐት ለእግዚአብሔር።